ሰላም የተወደዳችሁ አድማጮቻችን፣ ሮድ ስፖርት ከትኩስ መረጃችን ጋር ተመልሰናል። አድማጮቻችን፣ ሮድ ስፖርትን like፣ subscribe፣ share ታደርጉ ዘንድ በመጠየቅ ወደ መረጃችን እናመራለን። የማርሴይ የኤዲ ንኬቲያን ፍላጎትና ያቀረቡት ሂሳብ ይፋ ሆኗል። የማርሴይ ጥያቄ ኤዲ ንኬቲያን ከአርሰናል ለማስፈረም በውሰት ለአንድ ዓመት በመውሰድ ከውሰቱ መጠናቀቅ በኋላ ተጫዋቹን በቋሚነት ለማስፈረም 20 ሚሊዮን ኤሮ ቢያቀርቡም አርሰናል ይህን ጥያቄ ውድቅ አድርጎባቸዋል። ሁለተኛው ሂሳብ ደግሞ በውሰት በመውሰድ አስገዳጅ የግዥ ውል በማካተት ማርሴይ ከ1 እስከ 3 የሚጨርስ ከሆነ ይህንን ተጫዋች ለመውሰድ ፍላጎታቸውን ቢያሳዩም ይህም ጥያቄ በአርሰናል ውድቅ ተደርጓል። መድፈኞቹ ለተጫዋቹ 30 ሚሊዮን ዩሮ ይፈልጋሉ። እንደ ኤሌ ትሪቡን ዘገባ ማንቸስተር ዩናይትድ በቀጣይነት ለፒኤስጂው ማኑዌል ሁዌርታ የተሻሻለ ሂሳብ ሊያቀርብ እንደሆነ ተሰምቷል። በተያያዘ ዜና ከማቲስ ዲሊት ጋር የሚደረገው ድርድር ለጊዜው እንደቆመ የተሰማ ሲሆን ሁለቱ ክለቦች በተጫዋቹ የዝውውር ሂሳብ ላይ ሊስማሙ እንዳልቻሉ ተሰምተዋል። ሪካርዶ ካላፊዮሪና አርሰናል መካከል ምን አዲስ ነገር አለ? አሁንም ስምምነት ላይ ያልተደረሰ ሲሆን የአከፋፈል ሁኔታው ላይ አሁንም ሁለቱ ክለቦች መስማማት ላይ አልደረሱም። አርሰናሎች ይህንን ዝውውር ለማጠናቀቅ ጃኮብ ኪዮርንም እንደ ዝውውሩ አካል አድርገው ለመስጠት ቢያስቡም ጃኮብ ኪዮር ግን አርሰናልን የሚለቅ ከሆነ ወደ ኤሲ ሚላን ብቻ መሄድ እንደሚፈልግ በማሳወቁ ይህም ሀሳብ ሊሳካ አልቻለም። አርሰናሎችና ቦሎኛ አሁንም ንግግር ላይ ናቸው። የቀድሞው የአርሰናል አምበል ፓትሪክ ቪዬራ ለአሜሪካ ብሔራዊ ቡድን አሰልጣኝነት ከታጩ አሰልጣኞች መካከል ሆነዋል። ፓትሪክ ቪዬራ ከስትራስበርግ ጋር በስምምነት የተለያየ በመሆኑና አሁን ያለ ስራ በመቀመጡ ለአሜሪካ ብሔራዊ ቡድንን አሰልጥንልን እጩ ዝርዝር ውስጥ ገብቷል። ማንቸስተር ዩናይትድ የሌኒ ዩሮን ዝውውር ያጠናቀቀ ሲሆን ለግዢው ሂሳብ 50 ሚሊዮን ኤውሮ እና add-ons ያለው ሲሆን ሊል ለሪያል ማድሪድ ሌኒ ዮሮ ወደ ማንቸስተር ዩናይትድ እንደሚጓዝ ያስታወቀ ሲሆን ሪያል ማድሪድ ማንቸስተር ዩናይትድ ያቀረበውን ያህል ሂሳብ ለማቅረብ ፈቃደኛ አልነበረም። ምክንያቱም ልጁን በነፃ ዝውውር በ2025 እንደሚያገኙ ተስፋ አድርገው ነበረ። ማንቸስተር ዩናይትድ ለዚህ የ18 ዓመት ተጫዋች ወደ 62 ሚሊዮን ኤውሮ የሚጠጋ ገንዘብን ለመክፈል ተስማምቷል። የአርጀንቲና ተጫዋቾች የዘረኝነት ቅሌት በቀላሉ ሊስተባበል አልቻለም። ኤንዞ ፈርናንዴዝ ለቼልሲ ተጫዋቾች በግልና እንዲሁም ለደጋፊውን በይፋ ይቅርታ ቢጠይቅም የሚሰማው የተገኘ አይመስልም። በተያያዘ ዜና ነገሩ ተባብሶ የቼልሲ አንዳንድ ተጫዋቾች ላይ የዘረኝነት ጥቃት እየደረሰባቸው እንደሆነ የተሰማ ሲሆን በተለይ ደግሞ ዌስሊ ፎፋና ይህን በመቃወሙ በማህበራዊ ገጾች በጣም የዘረኝነት ጥቃት እየደረሰበት እንደሆነ ተሰምቷል። ይህ ጉዳይ የቼልሲን የመልበሻ ቤት እንዳይረብሸው የተሰጋ ሲሆን ወደ 10 የሚጠጉ ተጫዋቾች ኤንዞ ፈርናንዴዝን ከኢንስታግራም ላይ unfollow እንዳደረጉ ተሰምቷል። ቼልሲዎች ይህንን ጉዳይ እያጣሩ ሲሆን የቅጣት እርምጃ ለመጣል ጉዳዩን እየመረመሩ እንደሆነ ተሰምቷል። ዌስትሃሞች የማንቸስተር ዩናይትዱን አሮን ዋን ቢሳካ ለማስፈረም እንደተቃረቡ ተሰምቷል። ማንቸስተር ዩናይትድ ለዚህ ተጫዋች 15 ሚሊዮን ዩሮ የሚቀርብለት ከሆነ ተጫዋቹን ለመሸጥ ፈቃደኛ መሆኑን አስታውቋል። የፈረንሳዩ ክለብ ፓሪስ ሰን ጀርመን የሐኪሚን ኮንትራት ለማደስ መስማማቱን ዛሬ ሰምተናል። በሌላ ዜና ፒኤስጂ የጃው ኔቬስን ዝውውር በፍጥነት ለመጨረስ እየሰራ እንደሆነ ተሰምቷል። አሁን በይፋ ለተጫዋቹ 60 ሚሊዮን ዩሮ ሲደመር 10 ሚሊዮን ዩሮ add-on ያቀረቡ ሲሆን ፒኤስጂ የዲዚሬ ዱዌንም ዝውውር ቶሎ ማጠናቀቅ ይፈልጋል። እዛው ፒኤስጂ ቤት አሁንም ተጨባጭ በሆነ ሁኔታ ለቪክቶር ኦሲሜን ፍላጎታቸውን እያሳዩ እንደሆነ ተሰምቷል። ኦሲሜንም ለፒኤስጂ መጫወት ይፈልጋል፣ ግን የሁለቱ ክለቦችን መስማማት እየጠበቀ እንደሆነ ዛሬ ተሰምቷል።
የሊቨርፑሉ የቀድሞ አሰልጣኝ ጀርገን ክሎፕ ምንም አይነት ፍላጎት እንደሌላቸው ታወቀ። ጀርገን ክሎፕ የእንግሊዝ ብሔራዊ ቡድንን የማሰልጠን ምንም ፍላጎት የላቸውም። አሁን ምርጫቸው ከእግር ኳስ ርቀው ማረፍ እንደሆነ በወኪላቸው አማካይነት አስታውቀዋል። ኤልኤ ጋላክሲ የማርኮ ሪዮስን ዝውውር ለማጠናቀቅ እየሰራ እንደሆነ ተሰምቷል። ማርኮ ሪዮስን ለማስፈረም ንግግሮች እየተጠናቀቁ ሲሆን አሁንም አንዳንድ የግል ጥቅማጥቅሞች ላይና የተጫዋቹ የመጨረሻው ሂሳብ ላይ እየተነጋገሩ እንደሆነ ተሰምተዋል። ሪያል ማድሪድ እና ሉካ ሞድሪች አብረው ለመቀጠል ተስማምተዋል። ሉካ ሞድሪች በአንድ ዓመት ኮንትራቱን ለማደስ የተስማማ ሲሆን በ534 ጨዋታዎች እንግዲህ ሉካ ሞድሪች 39 ጎል፣ 86 ለጎል የሚሆን ኳስን ያቀበለ ሲሆን አራት የላሊጋ ዋንጫን ከሪያል ማድሪድ ጋር፣ አምስት የዓለም ዋንጫ የክለብ የዓለም ዋንጫን እንዲሁም ስድስት ጊዜ የአውሮፓን ሻምፒዮንስ ሊግ ያሸነፈ በጣም ድንቅ ተጫዋች ነው። በ33 ዓመቱ ከእግር ኳስ የተገለለው ቲያጎ አልካንትራ በይፋ የባርሴሎናን የአሰልጣኞች ስብስብ ለአጭር ቆይታ የተቀላቀለ መሆኑን ተሰምቷል። በይፋ የባርሴሎና የአሰልጣኞችን ስብስብ ለአጭር ቆይታ የተቀላቀለ መሆኑን ሃንሲ ፍሊክ እና ክለቡ ዛሬ በይፋ ያስታወቁ ሲሆን ወደ አሜሪካ ከቡድኑ ጋር ለልምምድ እንደሚጓዝም ተሰምተዋል። አልቫሮ ሞራታ በይፋ የኤሲ ሚላን ተጫዋች ሆኗል። አልቫሮ ሞራታ ከኤሲ ሚላን ጋር የሚያቆየውን ኮንትራት እስከ June 2028 የተፈራረመ ሲሆን ከፊርማው ስነ ስርዓት በኋላ እንደተናገረው ከሆነ ለኤሲ ሚላን እስከምጫወት ጓጉቻለሁ ብሏል። የስፔኑ አምበል አልቫሮ ሞራታ። የቀድሞ የአርሰናል አምበል አባሜያንግ የማርሴ ደጋፊዎችን በይፋ የተሰናበተ ሲሆን የሳውዲውን ፕሮ ሊግ ክለብ አልቃዲሻን ለመቀላቀል የ2 ዓመት ስምምነት የፈረመ መሆኑን ዛሬ በይፋ ተነግሯል። በተያያዘ የማርሴይ ዜና የግሪንውድንም ዝውውር መጠናቀቁ ተሰምቷል። ተጫዋቹ ከማርሴይ ጋር እስከ June 2029 ለመቆየት ተስማምቷል። ማንቸስተር ዩናይትድ 30 ሚሊዮን ዩሮ የሚከፈለው ሲሆን ወደፊት ተጫዋቹ የሚሸጥ ከሆነ ከሽያጩ 50% ማንቸስተር ዩናይትድ የሚያገኝ ይሆናል። ሉካስ ፓኩዌታ በሚቀጥለው የውድድር ዓመት ለዌስትሃም እንደሚጫወት ዛሬ ተሰምተዋል። አሁንም ከተከሰሰበት ክስ ነፃ ባይወጣም በሚቀጥሉት ጥቂት ሳምንታት የወደፊት እጣ ፈንታውን የሚያውቅ ይሆናል። በሌላ ዜና ፉልሃሞች በተሻሻለ ሂሳብ ለማክቶሚኒን ለማግኘት ወደ ማንቸስተር እንደሚመለሱ ተሰምተዋል። ፉልሃሞች ማንቸስተር ዩናይትድ የመጀመሪያ ያቀረቡትን የ17 ሚሊዮን ዩሮ ውድቅ ያደረገባቸው ሲሆን በተሻሻለ ሂሳብ ለመመለስ እያሰቡ እንደሆነ ተሰምተዋል። በሌላ ዜና ዌስትሃም የአርሰናሉን ሬስ ኔልሰን ለማግኘት ዋነኛ ፈላጊ ሆኖ መጥቷል። መድፈኞቹ ለዚህ ተጫዋች ከ25 እስከ 30 ሚሊዮን ፓውንድ የሚጠጋ ሂሳብ ይፈልጋሉ። የለንደኑ ፉልሃም በተሻሻለ ሂሳብ ለኤሚል ስሚዝ ሮው ሊመለስ እንደሆነ ተሰምቷል። ፉልሃሞች ለአርሰናሉ ስሚዝ ሮው ያቀረቡት የመጀመሪያ 30 ሚሊዮን ፓውንድ እና ቦነስ በአርሰናል ውድቅ የተደረገባቸው ሲሆን አሁን በተሻሻለ ሂሳብ ሊመለሱ እንደሆነ ተሰምተዋል። አድማጮቻችን፣ ይህ ሮድ ስፖርት ነው። ትኩስ ትኩስ መረጃችን ይህንን ይመስላል። ከጥቂት ሰዓታት በኋላ በተጨማሪ ስፖርታዊ መረጃዎች እንመለሳለን። መልካም ጊዜ።